ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? በዚህ ቪዲዮ ማሳያችሁ ሰሞኑን ከኢትዮጵያ ሆኖ Play Store ን access ማድረግ ትንሽ አስቸጋሪ ሆኗል እና ያንን ችግር እንዴት መፍታት እንችላለን የሚለውን በዚህ ቪዲዮ ለማየት እንሞክራለን። ሰሞኑን Play Store ላይ app ለመጫን ስትሞክሩ "It could not complete your purchase" የሚል text ከታች ይመጣልና ያንን እንዴት እንደምናስተካክል አብረን እናያለን። Google Chrome ላይ ትገቡና Psiphon VPN ትላላችሁ or Phoenix VPN ትላላችሁ። So እዚህ ጋር ከሚያመጣልኝ ዝርዝሮች ውስጥ Play Store ላይ ያው ማውረድ አልችልም፣ ግን በታች በኩል website አለ። Then እቺ የመጀመሪያውን website መርጣለው። Then ያው እዚች ጋር download የምትል tab አለች፣ እሷን መርጣለው። Harmful ምናምን ይላል ማለት ነው። Download anyway ይላል። ያው ከ Play Store ስላልሆነ harmful ምናምን ሊል ይችላል፣ ሊያስጠነቅቅ ይችላል ማለት ነው Android እንትናችን። So ችግር የለውም። Download anyways እለዋለሁ። Okay፣ download እያደረገ ነው። Okay፣ እንደምታዩት ጨርሷል download አድርጎ። Then install አደርገዋለሁ ወይንም እጭነዋለሁ። Okay፣ install እለዋለሁ። የተወሰነ እንጠብቀዋለን። Okay፣ VPN ጥቅሙ ምንድን ነው? IP address ኣችንን እንቀይራለን ማለት ከሀገር ውጭ እንደሆነ ወይም ሌላ ሀገር እንደሆነን እንዲረዳ እናደርገዋለን ማለት ነው ኢንተርኔቱን። Then ያው መጥቷል። Open እለዋለሁ። Then ያው እንደዚች አይነት ነገር ያመጣልኛል። No ነው ምለው። Then connect ያደርጋል። Connect የምትለዋን እነካለው። ያው እየፈለገ ነው። ጥሩ IP address ወይም ጥሩ የ network access ያለውን IP እየፈለገ ነው። Okay፣ ስለዚህ virtual private network ወይም VPN ኑ ጭኜዋለሁ። Then connect አድርጎልኛል ማለት ነው በሌላ IP address። Then ያው Play Store ተመልሰን እንገባለን። Then አንድ application እስኪ እንሞክር እናወርድ። Okay፣ እዚች ጋር አንድ የ blockchain wallet app አለች MetaMask የምትል፣ እስኪ እሷን ላውርዳት። So ይኸው እንደምታዩት ጭኖልኛል፣ install አድርጎልኛል። በዚህ መንገድ የፈለጋችሁትን app ማውረድ መጠቀም ትችላላችሁ። So VPN ኑ ለዚህ ለ Play Store ብቻ ሳይሆን ሌሎች እንደዚህ አንዳንዴ ማለት ኢትዮጵያ ውስጥ ሆናችሁ access ማድረግ የማትችሏቸውን ነገሮች በዛ መንገድ ለማድረግ ይጠቅማችኋል። ተጠቀሙበት። ከተመቻችሁ like፣ subscribe ማድረግ እንዳይረሳ። አስተያየታችሁን comment ስር አስቀምጡልኝ። መልካም ጊዜ ይሆንላችሁ። Bye bye።